ዩቲዩብ፣ Wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ይባላል። አዲስ ከሆናችሁ የአርሰናል ደጋፊ እንዲሁም ስለ አርሰናል መስማት የሚመቻችሁ ከሆነ ምን ጠብቃላችሁ? Subscribe button ኗን በማድረግ ቤተሰብ መሆን ትችላላችሁ። ነባሮች like፣ share እንዲሁም comment ላይ ሀሳብ አስተያየታችሁን በመስጠት ዩቲዩብ ቻናላችንን ሞቅ ደመቅ እንድታደርጉልን ስል በአክብሮት ጠይቃለሁ።
Premier League and they will relish it. Another compelling North London derby. Arsenal.
ተመልሻለሁ። እንግዲህ በቅድመ ጨዋታ ነገ በካራባኦ ካፕ ምሽት አርሰናል ከሜዳው በመውጣት ፖርት ቬልን የሚያስተናግድበት ጨዋታ አለ ማለት ነው። ስለዚህ ጨዋታ ብዙ tactical ምናምን አናነሳም። ምክንያቱም ፖርት ቬል even ከሻምፒዮንሺፕ ዝቅ ባለው ሊግ ዋን ላይ የሚጫወት team ነው። ሊግ ዋን ላይ ራሱ እጅግ በጣም ደካማ እንቅስቃሴ በማድረግ ከ24ቱ team 19ኛ ደረጃ ላይ የሚገኝ team ነው። ነገር ግን listen፣ ካራባኦ ካፕ ታውቁታላችሁ፣ specially የምታውቁት ታውቁታላችሁ። ስም አልጠራም፣ ብቻ ግሪምስቢ ነው ምለው። መናቅ የለብንም፣ ምክንያቱም መሳቂያ ልንሆን እንችላለን። እንደነዛ ምንም እንኳን የእኛ team እንደ ማን ዩናይትድ ያው ውጥንቅጡ የወጣ team ባይሆንም ማለት ነው። ነገር ግን listen፣ ስለዚህ ጨዋታ ስናስብ አርሰናል እዚህ ጨዋታ ላይ ብዙ rotation በአርሰናል በኩል ማየት ፈልጋለሁ። የተወሰኑ ተጫዋቾችን ጭራሽ ጭራሽ trip ኡ ላይ ሁላ ይዘን መሄድ አለብን ብዬ አላስብም። ትልቅ team አይደለም፣ መናቅ አይደለም። ነገር ግን በደንብ በደንብ በሁለተኛው starting 11 ኣችን የነገውን ጨዋታ confidently ማሸነፍ እንችላለን ብዬ ስለማስብ ነው የተወሰኑ ተጫዋቾችን ይዤ አልሄድም። በዚህ አጋጣሚ ያው ስለዚህ ጨዋታ ብዙ የሚወራ ነገር የለውም። ነገር ግን አንድ አርሰናል ቤት concern የሆንኩበት ነገር አለ። በጣም ግራ የገባኝ ነገር፣ እሱም ጉዳት ነው። ምንድን ነው እየተፈጠረ ያለው? ተጫዋቾቻችን በጉዳት እያለቁ ነው። ምንም እንኳን strong squad አለን ቢባልም ተጫዋቾቻችንን ግን አሁንም በጉዳት እያጣን ነው። ካይ ሃቨርትዝ የለም። ካይ ሃቨርትዝ ለ2 ወር ምናምን ነበር የተባለው። ዛሬ የሚካኤል አርቴታን press conference ስሰማ አሁንም ለወራቶች ነው የሚለው። What the fuck, man? ከተጎዳ እኮ አንድ ወር ከአንድ ሳምንት ሆነው። It should be 3 weeks፣ 3 ሳምንት ነበረ ሊቀረው የሚገባው። ነገር ግን still ወራቶች ከተባለ I don't know ምን እየተሰራ እንደሆነ። ሂንካፔ አዲስ የፈረመ ተጫዋች ነው። ለአርሰናል 5 ደቂቃ ብቻ ነው ያገለገለው፣ እሱም በጉዳት። ኦዴጋርድ shoulder ሁለቴ የትከሻ ጉዳት፣ ሳካ ሁለቴ hamstring፣ ቤን ዋይት፣ ጋብርኤል ማጋሌዝ፣ ሳሊባ ተጫዋቾችን even ኖርጋርድ ምንም እኮ ተጫዋቾቻችን I don't know ምን አርቴታ training ground ላይ ምን አይነት ስልጠና ወይም ደግሞ ምን አይነት የስልጠና ዘዴ እየተጠቀመ እንደሆነ ባላቅም፣ ነገር ግን listen, I know strong የሆነ squad አለን። እጅግ በጣም ጠንካራና ጥልቀት ያለው squad አለን። ነገር ግን በዚሁ ከቀጠለ አሁንም ኖኒ ማዱዌኬ ለ2 ወር ምናጣው ይሆናል። Listen፣ ትናንትና በሰማሁት ሹክሹክታ መሰረት እውነት ለመናገር 2 ወሯን በጸጋ ነው የተቀበልኳት። ምክንያቱም የ ACL injury ሊሆን ይችላል የሚባል ጭምጭምታ ወይም ዜና ስለሰማው 2 ወሯን I'll take it። ምክንያቱም ቡካዮ ሳካ ተመልሷል። Yeah፣ እና በአርሰናል በኩል የጉዳት ነገር እጅግ እያሳሰበኝ ይገኛል። ያው ስለ ነገ ጨዋታው starting lineup ኤን እንደሚከተለው እገልጽላችኋለሁ። ከዛ በፊት ግን ዛሬ ለየት እናድርገው። መጀመሪያ starting lineup ኡን፣ ከዛ ውጤት ግምቱን እናልፋለን። የግብ ጠባቂ ቦታ ላይ ግልጽ ነው፣ ግልጽ ነው። ኬፓ አርዛባሌጋን ይዤ ነው የምሄደው። Even ዳቪድ ራያን trip ኡ ላይ አላካትተውም። እረፍት ይውሰድ፣ chill ያርግ፣ ከባለቤቱ ጋር Netflix የሚሆን ወጥቶ ራት የሚብላ ብቻ ዳቪድ ራያ እዚህ trip ላይ አላካተውም። ግብ ጠባቂ ራሱ ከአካዳሚው ወይም ደግሞ ሶስተኛ ግብ ጠባቂውን ይዤ እሄዳለሁ እንጂ ዳቪድ ራያ እዚህ ጨዋታ ላይ እረፍት ይገባዋል። ለሰራውም ስራ እውነት ለመናገር እረፍት ይገባዋል ብዬ አስባለሁ። የቀኝ ተከላካይ ክንፍ ቦታ ላይ ደግሞ ቤን ዋይት፣ እዚህም ቦታ ላይ ዩሊያን ቲምበርን ይዘነው ባንሄድ ደስ ይለኛል። ነገር ግን listen, okay፣ ይዘነው trip ኡ ላይ ግን ቤን ዋይት ነው እንዲጫወት ምፈልገው፣ ሊያውም 90 ደቂቃ። ቤን ዋይት እድለኛ አይደለም በጉዳት ምክንያት። ቲምበርም ደግሞ እንደምታየው solid የሆነ performance እያሳየ ስለሆነ ለቤን ዋይት ነገ 90 ደቂቃ የመሰለፍ እድሉን እሰጠዋለሁ። In case ግን የሆነ ነገር እንኳን comfort ካልተሰማው ዩሊያን ቲምበር bench ላይ ሆኖ መጠባበቅ ይችላል። የቀኝ የመሀል ተከላካይ ቦታ ላይ ክሪስታን ሞስኬራ። Listen፣ ይሄ ምንም ጥያቄ የለውም፣ ክሪስታን ሞስኬራ። ምክንያቱም ሳሊባ ከጉዳት ነው የመጣው። By the way፣ እዚህ ጨዋታ ላይ የቀኝ መሀል ተከላካይ ቦታ ላይ ክሪስቲያን ሞስኬራን አደርግና የግራ መሀል ተከላካይ ቦታ ላይ ማን ካላችሁ ግን ምናልባትም ሳሊባን እዛ ቦታ ላይ አጫውተዋለሁ። What? ሳሊባን የግራ መከላከል ቦታ ላይ ካላችሁኝ why not? ምክንያቱም ለፈረንሳይ በዛ ቦታ ላይ ሲጫወት ስለተመለከትኩትና ጋብርኤል እውነት ለመናገር እረፍት ያስፈልገዋል። ጋብርኤልን trip ኡ ላይ ይዣቸው ከማልሄዳቸው ተጫዋቾች መካከል አንደኛው ጋብርኤል ማጋሌዝ ይሆናል ማለት ነው። Listen፣ ካላፊዮሪ መሆን ይችላል እዛ ቦታ ላይ፣ ነገር ግን ከጉዳት የተመለሰው ዊሊያም ሳሊባ የሲቲው game ላይ ብዙም አላስደሰተኝም። ማቀው አላስደሰተኝም ሳይሆን ሳሊባን አልመሰል የተወሰነ moment ኦች ላይ ምናምን የሳሊባ አይነት moment ኦች አልተመለከትኩበትም። ስለዚህ he need time fitness ኡንም ለመመለስ ይህን ጨዋታ ሳሊባን ከሞስኬራ ጋር በማጣመር የመሀል የመከላከል ክፍሉን እንዲመሩ ታደርግና የግራ ክንፍ የመከላከል ቦታ ላይ ደግሞ ማይልስ ሉዊስ ስኬሊም 90 ደቂቃ እዚህ ቦታ ላይ ማየት እፈልጋለሁ። So ከበረኛውና የአራቱ የተከላካይ ምርጫዎች ይህን ይመስላሉ። እናንተ አይ ይሄ ቢስተካከል፣ ይሄ ቢሆን በእኛ በኩል የምትሉት ካለ comment section ላይ አሳውቁኝ። ወደ መሀል ክፍል ቦታ ስንመጣ ክሪስቲያን ኖርጋርድን defensive midfielder ቦታ ላይ ያደረገውና ከሱ ጋር አብሮ ደግሞ ሚኬል ሜሪኖ እና ኢታን ንዋኔሪ number 10 ቦታን ይዞ እንዲጫወት እማደርግ ይሆናል። ሶስት የመሃል ቦታ ተጫዋቾች ደግሞ እነዚህን ይመስላሉ። ኖርጋርድ፣ ሚኬል ሜሪኖ እና ንዋኔሪ። የፊት አጥቂ ቦታ ላይ፣ የቀኝ ክንፍ አጥቂ ቦታ ላይ፣ yeah, by the way፣ ከመሃል ክፍል ቦታ ላይ ምናልባትም ዙቢሜንዲ ይዤው ላልሄድ እችላለሁ trip ኡ ላይ። እና ደግሞ በጣም በጣም አሪፍ performance እና ጥሩ እንቅስቃሴ ሲያደርግ ማየት የምፈልገው ልጅ አለ፣ ኖርጋርድ። ምክንያቱም ይሄ ልጅ እኔ ብሬንትፎርድ እያለ እጅግ በጣም የሚመቸኝ ተጫዋች ነበረ። የ leader ነት ባህሪው ትክክለኛ ደግሞ ይሄ defensive midfielder አይነት quality ዎች የምመለከትበት ተጫዋች ነው እና ምናልባትም ዙቢሜንዲን የነገው ጨዋታ ላይ ይዤው አልሄድም። By the way፣ ኦዴጋርድ ከጉዳት ተመልሷል። I don't know ምን ያህል fit እንደሚሆን፣ ነገር ግን የነገውን ጨዋታ fit ከሆነ የተወሰኑ ደቂቆችን እንዲያገኝ አደርጓለው። ኤዜ አይታሰብም። ኤዜም ለንደን ነው መሆን ያለበት። ጭራሽ ወደ ፖርት ቬል የምናደርገውን trip መቀላቀል አለበት ብዬ አላስብም ማለት ነው። So የቀኝ የማጥቃት ክንፍ ቦታ ላይ ደግሞ ማክስ ዶንማንን ነው ማረገው። I know ሳካ needs time፣ ሳካ ጊዜ ይፈልጋል የማግኘት፣ ነገር ግን ኖኒ ማዱዌኬ ተጎድቷል man። ስለዚህ ሳካን በማጫወት risk መውሰድ አልፈልግም። ይልቁንም ይሄን young talented player ነገ ማስጀምረው ይሆናል ማለት ነው ማክስ ዶውማን። የግራ የክንፍ ማጥቃት ቦታ ላይ ደግሞ ትሮሳርድን አደርግና የፊት striker 9 ቁጥር ቦታ ላይ ደግሞ ማርቲኔሊን ማሰልፍ ይሆናል። I know, by the way፣ ሌላ አጥቂ ወይ ደግሞ ካይ ሃቨርትስ ጉዳት ባይኖርበትና የነገውን ጨዋታም ቪክቶር ዮኬሬዝን የተወሰነ ደቂቃ ብሰጠው ደስ ይለኛል። ምክንያቱም he needs goal፣ ጎል ያስፈልገዋል። Confidence ኡን ለመመለስ ጎል ያስፈልገዋል። እንደዚህ አይነት ጨዋታዎች ላይ ደግሞ easy ሁለት ሶስት ከዛም በላይ ለምናስቆጥርበት ጨዋታ ስለሆነ ለሱ ጎል የሚያገኝበት መንገድ ይሆናል። ነገር ግን አዎ trip ኡ ላይ ይዤው እሄዳለሁ። ከዛም ቢያስጀምረውም to be honest ብዙም አይከፋኝም። ነገር ግን ለዚህ ጨዋታ ጉዳት Pick ካደረገ listen፣ አንድ ያለንን አጥቂ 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 ብለን ስንት ለምነን ያገኘነውን አጥቂ ለካራባኦ ካፕ ሊያውም ፖርት ቪልን ለምንገጥምበት ጨዋታ ማጣት አልፈልግም። Listen፣ ካራባኦ ካፕን እያጣጣልኩት አይደለም፣ ነገር ግን አሁን early stage ነው። ተጋጣሚያችንም ያን ያህል ማገዶ የሚፈጅ team ነው ብዬ አላስብም። ስለዚህ የኔ starting lineup ይህን ይመስላል። የእናንተ ምን ይመስላል? የተለየ አስተያየት ካላችሁ let me know comment section። ከጨዋታ በኋላ ነገ ደግሞ እንገናኛለን። Hopefully amazing amazing ጎሎችን አይተን ደስ ባለ mood እንገናኛለን ብዬ አስባለሁ። ከውርደት አምላክ ይሸፍነን፣ ከማንቸስተር ዩናይትድ ቅሌት እሱ ይሸፍነን። ማንቸስተር ዩናይትድ ብቻ አይደለም፣ ኖቲንግሃም ፎረስትም በስዋንሲ what a comeback የተባለለት 3-2 ተሸንፈው ከዚህ ውድድር እንደተሰናበቱ ታውቃላችሁ። ስለዚህ በፖርት ቪል ከዚህ ውድድር መሸነፍ ማለት እሁድ የምናደርገውን የሴንት ጄምስ ፓርኩን ከባድ ፈተና psychologically ትልቅ impact ስለሚኖረው must win፣ ጥሩ win ነው ደግሞ የምፈልገው፣ ጥሩ ድል፣ አራት ከዛም በላይ ቢገባ ደስተኛ ነኝ። ዛሬ የመጣሁበት ቪዲዮ ይሄን ይመስላል። Listen፣ like እያደረጋችሁ አዲስ ከሆናችሁ ደግሞ don't forget to subscribe my YouTube channel። I'm out. Come on, you Gunners.